ሲጀመር አንቺ እዛ ማዳም ቤት ተወትፈሽ በማዳም ዋይፋይ ማንም ምንም አያመጣም ብለሽ ነው ይሄንን የምታደርጊው ማለት ነው። በጣም በጣም ይቅርታ ቤተሰቦች፣ ዛሬ ስሜታዊ ሆኜ ነው የመጣሁት። እውነቴን ነው የምላችሁ። አንዳንድ ሴቶች አሉ የፈላባቸው ይሁን የሚያደርጋቸውን ያሳጣቸው ማለት ነው። ስሚ በመጀመሪያ ማለት ነው እስኪ እኔና አንቺ ነይ በአካል እንገናኝ፣ በአካል እንገናኝና ከዛ ይለይልን ማለት ነው። እዛ ተወተፈሽ የብሩኬንና የሃይሚን ፎቶ ከመዘቅዘቅ እስኪ በአካል እንገናኝ እኔና አንቺ ማለት ነው። እውነቴን ነው የምልሽ። በእርግጠኝነት ኢትዮጵያ ውስጥ አይደለም ያለሽው፣ ኢትዮጵያ ውስጥ አይደለሽም ያለሽው አረብ ሀገር ነው አይደለም? በቃ የማዳም ዋይፋይ ተመቸሽ እያወጣሽ ፎቶ ትዘቀዝቂያለሽ። እኔ በጣም ነው የምትገርሙኝ አንዳንድ ሰዎች ምን አይነት ህሊና ነው ያላችሁ? ለምንድን ነው ግን ሰውን ተሳዳቢ የምታደርጉት? እንዴት ናችሁ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እውነት እቺ ሴትዮ ማለት ነው እቺ አንድ የፈላባት አሮጊት አለች እዛ ቲክቶክ ላይ ማለት ነው። ሩታና ሀይሚን ለማጣላት ለማለያየት ያልቆፈረችው ጉድጓድ ያላደረገችው ነገር የለም። እውነቴን ነው የምላችሁ። እውነት አንቺ ሩታን ወደሻት ነው? እውነት እንዲሁ ምን እኔ እባካችሁ እውነት ደጋፊ ተብዬዎች ማለት ነው የሀይሚና የቡራ ደጋፊ ተብዬዎች እባካችሁ እናንተ ቢያንስ ራሳችሁን አስከብሩ። ብሩኬና ሀይሚን አታዘቅዝቋቸው። እናንተ ከአሁን በፊትም ተናግሬያለሁ ይሄን ነገር። እናንተ በምታደርጉት እናንተ በምትጀምሩት ጦርነት እነዚህ ልጆች ምን በወጣቸው? ከአሁን በፊት የብሩኬን እናት የተዘቀዘቁት በዚህ ነው። በቃ እናንተ ተከፋፍላችሁ ነው ወይ ደግሞ እናንተ አትድረሱባቸው። በቃ ቢያንስ ለእነሱ ለሀይሚና ለብሩክ ስትሉ አትሂዱ። በቃ አትድረሱባቸው። በቃ ጸብ አትፍጠሩ እንዴ! እውነት በጣም ነው የገረመኝ። እዛ group እየከፋፈሉ ሰውን መዘቅዘቅ። የብሩኬ የሀይሚ ደጋፊዎችም አላችሁ የሩታን እናትና ሩታን የምትዘቀዝቁ። በእርግጠኝነት በዚህ ምክንያት ነው ዛሬ ብሩክና ሀይሚን የዘቀዘቀቻቸው። በነገራችን ላይ አንድ ብቻ አይደለችም፣ ሌላም አለች። አንድ የደሴ ቀበጥ ምናምን፣ ይችኛዋ ሰላም ነው የምትለው፣ ያችኛዋ ደግሞ የደሴ ቀበጥ። እኔ የምለው ቲክቶከሮች፣ ትላልቅ ቲክቶከሮች ያላችሁ ግን ይሄን ለዚህ መሆን አቃታችሁ? ሪፖርት እንኳን በማድረግ ለማዘጋት አትፈልጉ እንትን አትሉም፣ አትሞክሩም። እንደዚህ አይነት እኔ በሀይሚና በብሩክ ብቻ አይደለም፣ እኔ ሩታን አብርሽን እንደፈለጋችሁ አድርጉ። ግን በተለይ በተለይ ቤተሰብ የምታዘቀዝቁ፣ ቤተሰብ የምዘቀዝቁ እውነቴን ነው የምነግራችሁ፣ በጣም አጸያፊና ነውር ስራ። በተለይ ቤተሰብ እናት እናት እናትን እያመጣችሁ የምትዘቀዝቁ እውነት ትላንትና በጣም ነው ያዘንኩት፣ በጣም ማለት ነው። እች ልታይ ሲጀመር ማለት ነው እንትን እንኳን በውስጥ እንኳን ለማናገር በእርግጥ ያናገሯት ልጆች አሉ፣ መልስ አትሰጥም፣ follow ም አትመልስም። እውነት ምን አይነት ባለጌ ናችሁ ግን እውነት ስማም ዛሬማ እንዶ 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 ከረገጣ ማርፌ ማለት ነው ባገኛት ልጅቷን ማለት ነው ወይኔ በጥርሴ ሁሉ ነበር የሚይዛት እንዴ! አረ ይደብራል። እውነት ሴት ሆናችሁ እንደዚህ አትሆኑ። እናንተ እኮ በዚህ አይደለም እኮ ሩታና አብርሽን ሀይሚን። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ሰው መዘቅዘቅ ማለት አስባችሁታል? ሀይሚን በዚህ ሁኔታ ተዘቅዝቃ ማየት አስባችሁታል? ምን ያክል ከባድ እንደሆነ እውነት በጣም ነው ያዘንኩት። በጣም እንዴ የሰው ልጅ ቅናት እዚህ ድረስ ያደርሳል እንዴ? እንዲህ ሀይሚና ቡራ እኮ ከራሳቸው አልፈው ለሰው የሚኖሩ ሰዎች እኮ ናቸው። ለዚህ ደረጃ ለመዘቅዘቅ ደረጃ አይደለም በክፉ ለማንሳት እንኳን የሚከብድ ነው። እውነቴን ነው የምላችሁ። እውነት በጣም ነው ያናደደችኝ ልጅቷ። እኔ ብዙ ጊዜ ቢያንስ እንኳን ቢያንስ እንደው share እያረጋችሁ አድርሱላት። እውነት ቢያንስ የብሩኬና የሀይሚ አድናቂዎች እችን ልጅ በመዋጋት በመናገር በመስደብ ሳይሆን በመናገር ቢያንስ በእንደዚህ ሁኔታ እረፊ በማለት ልታስደነግጧት ይገባል። ለምን በየቀኑ ነው እየዘቀዘቀች ያለችው? ቢያንስ እኮ እንደዚህ ስንናገራቸው እኮ ይደነግጣሉ ቤተሰቦች። አትናገሩ፣ ዝም በሏቸው፣ ምንም አትበሏቸው ምናምን የምትሉ ሰዎች አላችሁ። ሲጀመር እዛ ጋ ቲክቶክ ላይ ምንም የሚያገኙ ጥቅም የለም። እነሱን ስለ እነሱ ስለፈለፉ፣ ስለ እነሱን ፎቶ ስላደረጉ ምናምን። ስለዚህ ዝም ሲባሉ ደግሞ ይብስባቸዋል። ቢያንስ እንኳን እንደዚህ ሲነገራቸው፣ ሰው ሲቆጣቸው ይደነግጣሉ፣ ያፍራሉ። ቢያንስ ገባችሁ እንዴ? በጣም ነውር ስራ ነው እውነት። ሰውን ሳይደርሱበት እንዴ! ብሩኬና ሀይሚ እኮ ልጆችሽ እኮ ይሆናሉ። እውነት ትወልጃቸዋለሽ እንዴ? እነዚህ ገና ታዳጊ ልጆች እኮ ናቸው። ይደጉበት እንጂ ይስሩበት፣ ይኑሩበት፣ ተዋቸው። እንዲህ ምን አይነት ቤተሰብ ነው ግን ያሳደጋችሁ ሰውን የምትዘቀዝቁ? እኔ እውነቴን ነው የምላችሁ መብርሃንን ማንም ቢሆን ማንም ለምን ጠላቴ አይሆንም አምጥቼ እኔ እንጃ ሰው መዘግዘቅ በጣም ነው የሚከብደኝ። በጣም እዚህ ዩቱብ ላይ ራሱ ማለት አንዳንድ ልጆችን X አድርጌ እንኳን ሳመጣ በጣም ነው የምሳቀቀው። እንደዚህ X ምልክት አድርጎ ማምጣት ራሱን ያሳቅቀኛል። እንኳን አይደለም መዘቅዘቅ ማለት እንዴ፣ ሰውን መዘቅዘቅ ማለት እኮ ከባድ ነገር ነው እንዴ! በጣም ነው የሚከብደው። እንዲህ ሰው አይዘቀዘቅም፣ ነውር እኮ ነው። እንዴት በዚህ ልክ? በዛ ላይ ደግሞ ሀይሚንና ቡራን ምንም የማያጠፉት፣ ምንም የማያደርጉት፣ እንዴ እዛ ጋር ዘር ከዘር የሚያባላ እኮ አለ። እዛ ጋር ስንት የሰውን ቻናል ለማዘጋት እኮ ተሰባስቦ group ላይ ሲዶልት የሚያመሻልን። ለምን እዛ ሄዳችሁ አዘቀዝቁም? ለምን እዛ ሄዳችሁ ሪፖርት አታደርጉም? ለምን ሚዲያ ላይ ያልሆነ ነገር የሚያስተላልፉትን ለምን ሪፖርት አታደርጉም? እነዚህ ልጆች እኮ ከራሳቸው አልፈው ለሰው የሚኖሩ ናቸው። እስኪ ንገሩኝ። ይሄ 2 ቀን አሁን ቻናላቸው ላይ እንኳን አልተለቀቀም ቪዲዮ። እንግዲህ 4 ቀን 5 ቀን ሊሆናቸው ነው ከተለቀቀ። እንዴ ይሄን ለምንድን ነው የተደረገው? ከነሱ ያነሱትን ልጆች ለማበረታታት እየሄዱ ነው። ትናንትናም አይታችኋት ከሆነ ማሂ አዲስ ቻናል ከፍታለች። እሷ ቤት ነበሩ። እንግዲህ እነሱ ቻናል ላይ ሳይጭኑ ነው እሷን ለማበረታታት አይዞሽ በርቺ ለማለት እሷ ጋር ሄዱ። እንዲሁም ደግሞ እዛም ከትላንት ወዲያም እነሱ ቤት አልነበሩም፣ ሌላ ቦታ ነበሩ። እንዴ እነዚህ ልጆች አሁን ምናቸው ይዘቀዘቃል? ጥፋት የሚያጠፉትን፣ ዘር ከዘር የሚያባሉትን፣ እርስ በርስ የሚያባሉትን ለምን ሄዳችሁ አታስቆሟቸውም? ለምን እዛ ሄዳችሁ አትዘቀዝቁም? ለምን እዛ ሄዳችሁ አትሰደቡም? እነዚህ ምን አረጓችሁ? እውነት በጣም ነው የሚደብረው። እንዴ በዛ ላይ ላንቺ አንቺ ሰላም የምትባይ ማለት ነው። እሷ እኮ እነዚህ ልጆች እኮ እውነት እንደው ትወልዳቸዋለሽ። እውነቴን ነው የምነግራችሁ። እውነት መግቢያ ላይ ደግሞ ማዳም ቤት ትወትፈሽ ስላልኩኝ የማዳም ቤት ልጆችን እየነካው አይደለም። እኔም የማዳም ልጅ ነኝ። ቤተሰቦች ሌላ ነገር እንዳታስቡብኝ፣ የማዳም ዋይፋይ ስል ማለት ነው። በጣም ስላናደደችኝ ነው ሁኔታዋ። እሷን ነው በቃ ተደብቃ ይሄንን ነገር ስታደርግ እያደረገች ያለችው ማለት ነው። ለምን እኔ እንጃ። እስማ እኔ አንዳንድ ሰዎች ግን ህሊናችሁ እንዴት ነው የሚያስበው? ምን አይነት ሰው፣ ምን አይነት አስተሳሰብ፣ ምን አይነት ቤተሰብ ነው ያሳደጋችሁ? እንዲህ ሴት ልጅ ደግሞ ሲጀመር ተሳዳቢ ስትሆን በጣም ነው የሚደብረው። እውነቴን ነው የምላችሁ። ሴት ልጅ ተሳዳቢ ስትሆን በጣም ያስጠላል። እውነት ከሴት አፍ ስድብ ሲወጣ፣ ሴት ልጅ ስትከበር ራሷን ስታስከብር ነው እንጂ ደስ የሚለው እንደዚህ አይነት ሴት ኧረ በስመ አብ። እውነት እህቴ እኔ ለአንቺ አፈርኩኝ። ተስተካከይ። ብሩኬና ሀይሚን መዘቅዘቅ ዋጋ ያስከፍልሻል። እውነት ቲክቶከሮች እንደው አካውንቷን ሪፖርት በማድረግ እየሄዳችሁ አዘጉ። ቲክቶከሮች፣ የሀይሚና የቡራ ዳና ቲክቶከሮች ብዙ follower ያላችሁ፣ እኔ ብዙ follower የለኝም እንደነገርኳችሁ 2000 ምናምን follower ነው ያለኝ ቲክቶክ ላይ። ብዙም ታዋቂ አይደለሁም። ምክንያቱም እኔ ቲክቶክ ላይ ብዙም አልሰራም፣ አዲስም ነኝ። ያን ያክል ቲክቶክ ተጠቃሚ ስላልሆንኩ ማለት ነው። ግን ደህና ደህና ቲክቶክ ያላችሁ ለምንድን ነው ዝም የምትሏት?